ሰላም ጤና ስጥልን። የተወደዳችሁ አድማጭ ተመልካቾቻችን እንደምን ቆይታችኋል? የዛሬው የኑ እንምከር ዝግጅታችን ተጀምሯል። በዛሬው የኑ እንምከር ዝግጅታችን እንግዳችን ሆነው አብረውን የሚቆዩት አቶ ጥበቡ ታደሰ ይባላሉ። አቶ ጥበቡ በኢትዮጵያ ሀገራዊ ምክክር ኮሚሽን የሚዲያ ኮሚኒኬሽንና አጋርነት ዘርፍ ኃላፊና የኮሚሽኑ ቃል አቀባይ ሆነው እያገለገሉ ይገኛሉ። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመሰግናለሁ። ዝግጅቱን በመምራት እኔ ምስል ያሺም እንዲሁም የስቱዲዮ ፕሮዳክሽኑን በመምራት ኪሩቤል ደሳለኝ አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንግዳችን በድጋሚ አመሰግናለሁ እያልኩኝ ያው ወደ መጀመሪያው ጥያቄ ስገባ አሁን የተጀመረው የሀገራዊ ምክክር ኮሚሽን ስራ ከፍተኛ ግምት ተሰጥቶታል። እንደ ሀገር አቀፍ ደረጃ የተለያዩ መላምቶች እየተሰጡት ነው። በተለይ ግን ኢትዮጵያ ውስጥ እየተፈጠሩ ያሉ ችግሮችን ፈቶ በምክክር ውጤት ያመጣል የሚል ከፍተኛ ተስፋ ተሰጥቶታል እና ኮሚሽኑ ይህ የተጣለበትን ተስፋ እንዴት ተረድቶታል እና የተጣለበትን ኃላፊነት ለመወጣትስ ምን እያደረገ ነው አሁን በዚህ ሰዓት የሚገኘው?
እሺ፣ በቅድሚያ እንግዳ አድርጋችሁ ስለጋበዛችሁን በኮሚሽኑ ስም ከልብ እናመሰግናለን የኢሳት ሚዲያን። እንግዲህ እንዳልሽው አሁን ላይ ባለንበት ሁኔታ የሀገራዊ ምክክር ጉዳይ የራሱ ክብደት እንዳለ ሆኖ እንደገናም ደግሞ ብዙ ተስፋ የሚጣልበት መሆኑ በዚህ ደረጃ አብዛኛው ሰው የተረዳው መሆኑ አንድ ትልቅ ጉዳይ ነው ብለን እናስባለን በራሱ ማለት ነው። እንግዲህ ኮሚሽናችንም እስካሁን የተለያዩ ጥረቶች ሲያደርግ የነበረው እንዲህ አይነት መረዳት እንዲኖር ነው። ምክንያቱም ይሄ ሀገራዊ ምክክር እንዲህ በቀላል የሚታይ ጉዳይ ሳይሆን የራሱ ክብደት ያለው እና ደግሞ ሀገራችን አሁን ካለችበት እና ምናልባት ወደፊትም ከሚመጡ አንዳንድ አስቸጋሪ ሁኔታዎች ሊያወጣ የሚችል መሆኑን እኩል ግንዛቤ እንዲያዝ አንዱ ፍላጎታችን ነበረ። ስለዚህ ከዚህ አኳያ እንደዚህ አይነት አረዳዶች አሁን ባቀረብሽው መንገድ በአብዛኛው ማህበረሰብ ዘንድ መኖሩ በራሱ በጥሩ ነገር የምንመለከተው ነው። ምናልባት ወደ ጥያቄ ስመጣ ኮሚሽኑ ይህንን ትልቅ ተስፋ የተጣለበትና ክብደት ያለው መሆኑን በራሱ እንዴት ይረዳዋል ወይም ደግሞ ተረድቶታል ወይ ነው መሰል ጥያቄው። ምናልባት ይህንን ለመግለጽ በሀሳብ ደረጃ ከምንናገረው ይልቅ በተግባር ከምንሰራቸው ስራዎች አኳያ መመልከቱ የበለጠ ጠቃሚ ነው ብለን እናስባለን። ያ ማለት ምን ማለት ነው? የአንድም እንዳልሽው ስራው ክብደት አለው፣ ሁለትም ደግሞ የተጣለበት ተስፋ ትልቅ ነው ከሚለው አኳያ ማለት ነው። ስለዚህ ምናልባት አንዱ ማሳያ ይሄ ባልተለመደ መንገድ ችግሮቻችንን ወይም ደግሞ አለመግባባቶቻችንን ሰላማዊ በሆነ መንገድ የምንፈታበት በኢትዮጵያ ከዚህ ቀደም ብዙም ያልተሄደበት ያልተለመደ መንገድ መሆኑን እንረዳለን። ከዚህም አኳያ ነው እንግዲህ በአብዛኛው ሀገራዊ ምክክሮች በተደረጉባቸው ሌሎች ሀገራት ላይ በአራት ምዕራፎች ከፍሎ ነው ምክክሩን የሚያካሂዱት። የኛ ሀገር ግን ተጨማሪ ምዕራፍም አለው። ማለቴ በሌሎች ሀገሮች ላይ ሶስት ምዕራፎች ናቸው ያሉት፣ የኛ ግን አራት ምዕራፍ ነው። አራት ምዕራፍ የሆነበት አንዱ ምክንያትና የቅድመ ዝግጅት ምዕራፍ የምንለው የጉዳዩን ክብደት እና ሀገራዊ ምክክር የምንለው ጉዳይ በራሱ ሊያመጣቸው የተፈለጉ ውጤቶችን በተመለከተ መረዳቱ ጊዜ ይጠይቅ ስለነበረ ይህን ለመረዳት ጊዜ ተወስዷል። ስለዚህ ከዚህ አኳያ አንዱ የክብደቱንና የተጣለበትን ተስፋ ማሳያ ብለን ልንወስድ እንችላለን። ሁለተኛ ነገር እንግዲህ ይሄ ተስፋ ወደ መሬት እንዲነካ ከተፈለገ በእርግጥም ምክክሩ እጅግ በመሰረታዊ ጉዳዮች ላይ አተኩሮ ማንንም ወገን ሳያስቀር ሁሉንም በሚያካትትና በሚያሳትፍ መንገድ መካሄድ አለበት ነው። ስለዚህ ከዚህም አኳያ እስካሁን እያደረግናቸው ያሉ ጥረቶች የሚያሳዩት ምንድን ነው? በምክክር ሂደቱ አንድም ወገን በሀገሩ ጉዳይ የሚመለከተው ወገን ወደኋላ የማይቀርበትን ስራ ዘርግቶ በዚህ ደረጃ ከወረዳ ጀምሮ የተለያዩ የህብረተሰብ ክፍሎችን እስከ ላይ ድረስ ባለው ማለት ነው ለማሳተፍ የምንሄድበትም ርቀት እና አሁን እየተገበር ነው ያለው ማካሄድ የዚህን ክብደቱንና ምናልባት የተጣለበትን ተስፋም የሚያመላክት ነው ብለን እናስባለን። ከዛ በተጨማሪ እንግዲህ አንድ ነገር ከባድ ነው የተጣለበትም ተስፋ ትልቅ ነው ስንል ምናልባት አንዱ ማሳያ የሚሆነው ይሄ ጉዳይ የሀገር ጉዳይ ነው ማለት ነው። ስለዚህ የሀገር ጉዳይ መሆኑን በመረዳት ሁሉም ወገን እዚህ ውስጥ መሳተፍ ያለበት አካል በምክክር ሂደቱ ብቻ መሳተፍም ሳይሆን በሂደት ውስጥ ተሳታፊ እንዲሆን የተደረጉ ጥረቶች ማለትም ከተለያዩ አጋር አካላት ጋር የምናደርጋቸው ርብርቦችም የዚህን ክብደቱን እና የተጣለበትን ተስፋ የተረዳንበት መንገድ ነው ተብሎ ሊገለጽ ይችላል። ከዚህም አኳያ ነው እንግዲህ በጣም በርካታ ባለድርሻ አካላት የሀገራዊ ምክክሩ ባለቤት እንዲሆኑና በሂደቱም ተሳትፎ እንዲያደርጉ ሰፊ ሁኔታዎች ተመቻችተው እየተሰሩ ያለው ማለት ነው። ስለዚህ ከነዚህ ተግባራዊ እንቅስቃሴዎቻችን ማሳያነት ብንወስደው በእርግጥም ይሄ ሀገራዊ ምክክሩ ያለውን ክብደት ማለት ስራው ምን ያህል ጥንቃቄ እንደሚፈልግ፣ በተጨማሪም ደግሞ የተጣለበትን ሀገራዊ ተስፋ መሬት ላይ ለማውረድ እና ተጨባጭ ለማድረግ ያ ተስፋ እንዲጨበጥ ለማድረግ የምንሄድባቸው መንገዶች የክብደቱንና የተጣለበትን ተስፋ ትልቅነት ማሳያዎች ናቸው ብለን ለመግለጽ የምንችል ይመስለኛል።
ምናልባትም አሁን የምክክር ኮሚሽኑ ከተቋቋመ ዓመት አልፎታል እና ደረጃዎች አሉ። በዚህ ጊዜ ይሄን ይሰራል፣ አጀንዳ የመሰብሰብ ከዛን የማወያየት የሚል እና አሁን የትኛው phase ላይ ነው የሚገኘው የምክክር ኮሚሽኑ?
አሁን የምንገኝበት የምዕራፍ የሂደት ምዕራፍ የምንለው ነው። የመጀመሪያው ምዕራፍ የቅድመ ዝግጅት ምዕራፍ የምንለው ነው። ሁለተኛው የዝግጅት ነው። አሁን ያለንበት ሶስተኛው ምዕራፍ የሂደት ምዕራፍ ነው። የመጨረሻ የሚቀረው ምዕራፍ የትግበራና ክትትል የምናደርግበት ምዕራፍ ነው። ስለዚህ አሁን ያለነው ሶስተኛው phase ላይ ነው ማለት ነው። ይሄ ሶስተኛው phase በባህሪው ሶስተኛው ምዕራፍ ሰፊ ጊዜ የሚጠይቅ ካሉት ምዕራፎች አንዱ ሰፊ ጊዜ የሚጠይቀው ምዕራፍ ይሄኛው ነው። ስለዚህ ሶስተኛው ላይ ነው ያለነው።
ከቀናት በፊት በፌዴሬሽን እና በተወካዮች ምክር ቤት የመክፈቻ ንግግር ያደረጉት ፕሬዝዳንቷ የምክክር ኮሚሽኑ ከፍተኛ ኃላፊነት የተጣለበት እንደሆነና በቅርብ ጊዜያት ውስጥ ውጤት የሚያሳይ ኢትዮጵያ ውስጥ የሚፈጠሩ ግጭቶችን መፍትሄ የሚያሰጥ እንደሆነ ተስፋ ተጥሎበታል፣ ተስፋ አለን፣ በቅርቡም ወደ ስራ ይገባል ሲሉ ተደምጠዋል በንግግራቸውና እሳቸው ካነሱት ጋር ተያይዞ በተጣለበት ልክ እሳቸው ባሉት ልክ ወደ ውይይት ለመግባት እያደረጋችሁ ያላችሁት ጉዞ ምን ይመስላል?
ጥሩ ነው። እንዳልሽው ፕሬዚዳንት ሳህለወርቅ ዘውዴ በሁለቱ ምክር ቤቶች መክፈቻ ንግግር ላይ ምናልባት አጽንኦት ሰጥተው ትኩረት ሰጥተው ካነሷቸው ጉዳዮች አንዱ የዚህ የሀገራዊ ምክክሩ ሁኔታን ነው። ስለዚህ እንዳልሽው የእኛም እቅድ ነው። ስለዚህ በእቅዳችን መሰረት ቀደም ሲልም በተለያዩ መንገዶች ስንገልጽ እንደነበረው በዚህ በ2016 አጋማሽ ላይ ወደ ምክክሩን እንጀምራለን የሚል እቅድ ይዘን ከዛ ቀደም ሲል መከናወን ያለባቸውን ተግባራት ለማከናወን ጥረት እያደረግን ነው ያለነው። ስለዚህ ከዚህ አኳያ እንግዲህ በተባለው ጊዜ ምክክር ሂደቱን በእኛ እቅድ አሁን ይሄ መንግስት ከኮሚሽኑም ጋር ባለው መረጃ ልውውጥ ኮሚሽኑ ይህንን ምክክር በዚህ አጋማሽ ላይ አደርጋለሁ ባለው መሰረት ነው ፕሬዝደንቷም እዛ ያቀረቡት እንጂ ያው የመንግስት እቅድ አይደለም እቅዱ የከኛም የተወሰዱ ሀሳቦች አሉበት ለማለት ነው። የኛ እቅድ ነው። አስቀድመንም ለሚዲያዎች ለመግለጽ ሞክረናል። ስለዚህ ከዚህ አኳያ እንግዲህ ምክክሩን ለማድረግ አስቀድመው መከናወን ያለባቸው የቀሩ ስራዎች አሉ። አንዱ በስፋት ግንዛቤ መፍጠር ስራ በተጠናክሮ መቀጠል መቻል አለበት። ምክንያቱም ህብረተሰቡም ሌላውን ባለድርሻ አካላት ይሄ የምክክርን ጉዳይ በአግባቡ ተረድቶት በንቃት እንዲሳተፍ ለማድረግ የግንዛቤውን የማሳደግ ስራዎች መሰራት አለባቸው። እሱን እየሰራ ነው ያለ ነው ለማለት ነው። ሁለተኛ ነገር አንዱ ትልቁ ስራ ተሳታፊ ባልተለየባቸው ክልሎች እስካሁን የለየንባቸው ክልሎች አሉ። ባልተለየባቸው ክልሎች ደግሞ በምክክር ሂደቱ የሚሳተፉ ተሳታፊዎችን የመለየቱን ስራ እንቀጥላለን ማለት ነው። ከዛ በተጨማሪ እንግዲህ ተሳታፊዎች ከተለዩ በኋላ የአጀንዳ ማሰባሰብ ሂደቱ ነው የሚቀጥለው ማለት ነው። አጀንዳ እንግዲህ የምናሰባስበው በተለያዩ መንገዶች ነው። አንደኛው መንገድ ከህብረተሰቡ በዚህ ደረጃ ከተለያዩ ቦታዎች ላይ ተሳታፊ ሆኖ ከሚመጣው ማህበረሰብ በክልል ደረጃ በሚካሄዱ መድረኮች አጀንዳዎች ይሰበሰባሉ። ሁለት ከጥናቶች ከዚህ ቀደምም በተለያዩ ተቋማት የተሰሩ ጥናቶች እና እንደዚሁም ኮሚሽኑ ደግሞ በቅርቡ የሚያካሂደውም ጥናት አለ። እሱን ጭማሪ ተደርጎ በዚህ መንገድ አጀንዳዎቹ የማሰባሰብ ስራ ነው የምንሰራው ከምክክሩ በፊት ማለት ነው።
እንግዲህ ከዛ በኋላ የሚሆነው ነገር እነዚህ የተሰባሰቡ አጀንዳዎችን ለይቶ አደራጅቶ ከዛ ቅርጽ አስይዞ የምንነጋገርባቸው የምንመካከርባቸው ጉዳዮች ምንድናቸው የሚለውን የማምጣት ጉዳይ ነው የሚቀረው ማለት ነው። ስለዚህ በእኛ እቅድ መሰረት እንግዲህ ከዓመቱ አጋማሽ በፊት እነዚህን ዋና ዋና ተግባራትን በማከናወን በዓመቱ አጋማሽ ላይ ምክክሩን ለመጀመር ነው ስራዎችን እየሰራን ያለ ነው። ስለዚህ ከዚህ አኳያ እንደተባለው በዓመቱ አጋማሽ ላይ ወደ ምክክሩን ወደ መጀመር የምንሄድበት ነገር ላይ እየሰራን ነው ያለነው። እሱም በሚመጥን ቁመና ላይም ያለነው ለማለት ይቻላል።
እዚህ ላይ እንደገለጹልኝ እንግዲህ በትላንትናው ዕለት ከመሸ የምክክር ኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ ከኢቲቪ ቴሌቪዥን ጋር ያደረጉትን ቆይታ እያየው ነበርና እዛ ላይ ምን ብለዋል? የምክክር ኮሚሽኑ ስራውን በሚጠበቅበት ልክ የተጣለበትን ተስፋ ውጤታማ እንዳያደርግ ኢትዮጵያ ውስጥ እየተፈጠሩ ያሉ ነባራዊ ሁኔታዎች እንቅፋት እየሆኑበት እንደሆነ መቸገሩን ገልጿል። እና ምናልባትም የእነዚህ ችግሮች ጥልቀት ምን ያህል ነው? በምን ያህልስ ደረጃ ነው እንቅፋት እየሆነባቸው ያለው? እና ስለዛ ትንሽ እንዲያወሩ ፈልጌ ነው።
ያ እንግዲህ ቅድምም ከፕሬዝደንቷ መልእክት ጋር በተያያዘም እንዳነሳ ነው በዚህ ዓመት አጋማሽ ላይ ምክክሩን እንጀምራለን ስንል ቢያንስ ስራውን ለማስቀጠል የሚያስችሉ ሁኔታዎች ይኖራሉ የሚለውን ነገር ግምት ውስጥ አስገብተን ነው። ያ ማለት ምን ማለት ነው? ቢያንስ አሁን ያለው ነገር በብዙዎቹ አካባቢዎች ያለው አንጻራዊ ሰላም ተጠናክሮ መቀጠል መቻል አለበት ብለን እናስባለን። ያው ተጨማሪ አላስፈላጊ የሆኑ ግጭቶች መፈጠር የለባቸውም ብለን እናምናለን። ሁለተኛ ነገር ደግሞ በአንዳንድ ክልሎች ላይ ደግሞ ለምሳሌ እንደ አማራ ባሉ ክልሎች ላይ ደግሞ አሁንም ያሉ አንዳንድ ሁኔታዎች ስራውን ለማስቀጠል ትንሽ አስቸጋሪ የሚያደርጉት ስለሆኑ እነዚህም ነገሮች ላይ ደግሞ እዚህ ግጭት ውስጥ ያሉ ሁሉም ወገኖች ማለት ነው ግጭታቸውን በተለያዩ መንገዶች ለማቆም የሚችሉባቸው መንገዶች ላይ ሰርተው ለዚህ ለሀገራዊ ምክክሩ በዛ በኩል ለሚመጣው ውጤት እድል መስጠት አለባቸው ብለን እናምናለን። ስለዚህ ቅድም እንደተባለው ምናልባት ተግዳሮቶቹን በሁለት መንገድ ልናያቸው እንችላለን። አንደኛ የውጫዊ የሆኑና ምናልባት ከኮሚሽኑ ቁጥጥር ውጪ የሆኑ ነገሮች ናቸው አሁን የምትያቸው ጉዳዮች ማለት ነው። ስለዚህ እነዚህም በተመለከተ ቅድም እንዳልነው ሁሉም ወገን በተቻለ መጠን ለሀገራዊ ምክክሩ እድል መስጠት አለበት። ስለዚህ ግጭቶች እየተካሄዱ ያሉባቸው ቦታዎች ላይ የሚረግብበት ሁኔታ መፈጠር መቻል አለበት። ተጨማሪ ደግሞ ግጭቶች እንዳይፈጠሩ ደግሞ ተገቢው ጥንቃቄና ስራ መሰራት አለበት ብለን እናስባለን። እነዚህ እንግዲህ ከኮሚሽኑ ቁጥጥር ውጭ ያሉ ጉዳዮች ናቸው። በኮሚሽኑ ውስጥ ደግሞ አንዳንድ ተግዳሮቶች ሊኖሩ ይችላሉ፣ ከአቅም ውስንነት ከመሳሰሉት ነገሮች ጋር ተያያዘ። እነዚህን ጉዳዮች ደግሞ በተቻለ መጠን እየተቆጣጠርናቸው አቅማችንም ከጊዜ ወደ ጊዜ ከሂደቱ በራሱ በመማርም እያጠናከርን የመጣን በመሆኑ ውስጣዊ ጥረቶቹ ብዙ ፈተና ይሆናሉ ተብሎ አይታሰብም። ውጫዊ ነገሮቹ ግን እንደተባለው በዛ ደረጃ በዓመቱ አጋማሽ ላይ ምክክሩን ማድረግ ካስፈለገ ቅድም ያልኳቸው ዋና ዋና ተግባራት መከናወን አለባቸው። ስለዚህ እንግዲህ ምክክሩ አሳታፊ መሆን አለበት፣ አካታች መሆን አለበት ስንል ሰዎች በተሻለ መረጋጋት ውስጥ በተቻለ መጠን የሚሳተፉበት ሁኔታዎች መመቻቸት አለባቸው ማለት ነው። ምክንያቱም እንደዚህ አይነት ግጭቶች ሲፈጠሩ የሰዎች ተሳትፎና ተካታችነት ላይ የራሱ የሆነ ተጽዕኖ ይኖራል ማለት ነው። ስለዚህ ሰላማዊ የሆነ አንጻራዊ የሆነ ሰላም በሚፈጠርበት ወቅት ላይ የምክክሩ ሂደቱን በተባለው እቅድ ላይ መሰረት ለማከናወን ስለሚረዳ በዚህ ረገድ እነዚህ ነገሮች ከተፈጠሩ ፈተና ሊሆኑና እቅዱን ወደዛም ወደዛም ሊያደርጉት ይችላሉ ብለን እንሰጋባቸዋለን ማለት ነው።
እንደነገሩኝ ከሆነ የማወያየት ስራውን ወይም ህዝቡን የማመካከር ስራውን በዚህ ዓመት አጋማሽ ላይ ይደረጋል ተብሎ ይጠበቃል እና አብዛኞቹ እንደሚሉት ከሆነ አሁን እንኳን ያለውን ነባራዊ ሁኔታ የምክክር ኮሚሽኑ ማን ነው ብለን ማህበረሰቡን ብንጠይቅ ግንዛቤ የለውም የሚል አመለካከት ነው ያላቸው እና እንዲሁም ደግሞ አንዳንድ ፖለቲከኞች ኮሚሽኑ ወይም ደግሞ የምክክር ኮሚሽኑ የሚከተለው የመንግስትን መዋቅር ነው የሚሉም አሉ። እንዲሁም ደግሞ ሌሎች ግንዛቤ መፍጠር ስራው ላይ ብዙም እንቅስቃሴ እያደረገ አይደለም የሚሉ አሉ እና የፖለቲካው ኤሌት በእናንተ ላይ ይህን ያህል ተቃርኖ ባለበት ሁኔታ ላይ ውጤት ያመጣል ብላችሁ እንዴት ተቀበላችሁት?
የጥሩ ጥያቄ ነው። እንግዲህ የግንዛቤ አንድ ሁለት ጉዳዮች ነው ጥያቄዎች ውስጥ ያየሁትኝ።
አንዱ ግንዛቤ ከመፍጠር አኳያ ያሉ ውስንነቶች መኖራቸው ነው። እነዚህም እኛም የምንስማማባቸው ጉዳዮች ናቸው። ማለት በበቂ መጠን መሰራት ባለበት መጠን ሰርተንበታል ብለን አናስብም። ስለዚህ ይህን ገምግመን በ2016 ላይ ትኩረት ሰጥተን በከፍተኛ ሁኔታ እንሰራባቸዋለን ብለን ካስቀመጥናቸው ጉዳዮች መካከል አንዱ ይሄ ግንዛቤን የመፍጠር ጉዳይ ነው። ስለዚህ ግንዛቤ ከመፍጠር አኳያ ያሉ ጥረቶቻችንን መቅረፍ በሚያስችል መንገድ ሰፊ የሆነ እቅድ አዘጋጅተናል። እሱን የምንተገብረው ይሆናል። ሁለተኛ ነገር እንግዲህ የእንትኑ የስራው ባህሪ ወይም ደግሞ የምክክርን ጉዳይ ሲታይ አንዱ ቆሞ ሌላው የሚቀጥልበት ነገር አይደለም ያለው። ማለት ግንዛቤ እስከሚፈጠር ድረስ በሚል ምክክሩ ሂደቱ የሚገታበት ሁኔታ የለም። ምክንያቱም ቅድም ለማለት እንደሞከርነው በሀገራችን ደረጃ በዚህ ጥልቀትና ስፋት ልክ ሀገራዊ ምክክር ሲደረግ ለመጀመሪያ ጊዜ ነው። ለመጀመሪያ ጊዜ ነው ስንል ምን ለማለታችን ነው? ሁላችንም ወይም ደግሞ አብዛኞቻችን ስለ ጉዳዩ ያለን እውቀት በጣም አናሳ ነው ማለት ነው። የመጀመሪያ እንደመሆኑ መጠን ማለት ነው። ስለዚህ ምናልባት አሁን እየተከተለው ያለው አካሄድ ምንድን ነው? ስራው ይቀጥላል። በጎን ለጎን ደግሞ ግንዛቤ የማስጨበጡና ሰዎች ወይም ደግሞ የተለያዩ ባለድርሻ አካላት በቂ መረጃ እንዲኖራቸው የማድረጉም ስራ አብሮ ተያይዞ የሚሄድ ነገር ነው። ሁለተኛ ነገር ይህን የምለው ቀደም ሲል የተከማቸ ግንዛቤ ስለሌለን አዲስ ነገር ስለሆነ ማለት ነው። ሁለተኛ ነገር ስራው በራሱ ማለት ሂደቱ በራሱ ግንዛቤ ፈጣሪ ነው፣ እየተሰራ ነው ግንዛቤ የሚያዝበት ማለት ነው እንጂ ዝም ብለን ስለ ቲዮሪው ብቻ ሀሳቡ ንድፈ ሀሳቡ ብቻ ብንናገር አንዳንድ ጊዜ የምንፈልገውን ያህል ግንዛቤ መፍጠር አንችልም። ስለዚህ ስራው ራሱ በተግባር እየተሰራ የሚሄደው ስራ እና ደግሞ እዚህ ሂደት ውስጥ የሚካተቱ በርካታ አካላት ህብረተሰቡን ጨምሮ ባለድርሻ አካላት እየተካተቱበት በሚሄድበት ጊዜ ከስራው ከሂደቱ እውቀትን እያገኘን ግንዛቤንም እያገኘን የምንሄድበት ሁኔታ ነው የሚፈጠረው። ስለዚህ ግንዛቤ ከመፍጠር አኳያ ውስንነቶች አሉ። አዎ እኛም የምንረዳቸው እጥረቶች አሉብን። ይሄን ለመቅረፍ መሰራት ያለባቸውን ስራዎች በደንብ መሰራት እንዳለበት ከባለድርሻ አካላት ጋር አብረን ሆነን እያየነው ያለው ጉዳይ ነው ወይም እየሰራንበት ያለው ጉዳይ ነው ለማለት ነው። ከዚህ አኳያ በተለይ ሚዲያውን በደንብ መጠቀም መቻል አለብን። ከሚዲያው ጋር በአጋርነት መስራት አለብን። ይህንንም ለማጠናከር እንግዲህ በቅርቡ በመላው ኢትዮጵያ ካሉ ወደ 60 ወይ ከዛ በላይ የሚሆኑ የሚዲያ ተቋማት ጋር ማለት የቴሌቪዥን፣ የሬዲዮ፣ የህትመት እንደዚሁም የ social ሚዲያውን ጨምሮ በቅርቡ አንድ ትልቅ የስልጠና እና የውይይት መድረክ ለማዘጋጀት ጫፍ ላይ ነው ያለነው። በሚቀጥሉት አንድ ሁለት ሳምንታት ውስጥ ተግባራዊ የሚደረግ ነገር ነው። ስለዚህ ከዚህ ተነስተን ከሚዲያዎች ጋር ያለንን ቅርርብ ሚዲያዎችም የሚሰሩትን ስራ በግንዛቤ በእውቀት የታገዘ እንዲሆንና ከኮሚሽኑ ጋር ደግሞ የተሻለ ትብብር ፈጥረው እስካሁን የሰሩት ነገር እንዳለ ሆኖ እናንተንም ጨምሮ ማለት ነው የተሻለ ነገር ለመስራት የምንችልበት ሁኔታ ላይ እየሰራን ነው ያለነው። ስለዚህ ምናልባት ይሄ የስልጠና መድረኩና የውይይት መድረኩ አንድ ተጨማሪ እድል ይፈጥራል ብለን እናስባለን። ከዛ በተጨማሪ እንግዲህ ከመንግስት ጋር ያለን ግንኙነት በተደጋጋሚ ለመግለጽ እንደተሞከረው መንግስት ልክ እንደ ሌሎቹ ባለድርሻ አካላት አንድ ባለድርሻ አካል ነው። መንግስት ባለድርሻ አካል ያልሆነበት ከጽንስሱ ጀምሮ ማለት ነው። ሀገራዊ ምክክር በየትኛውም ዓለም ተደርጎም አይታወቅም፣ ስኬታማም አይሆንም። ስለዚህ መንግስት ልክ እንደ ሌሎቹ ባለድርሻ አካላት በሚገባው ልክ ተሳትፎ ያደርጋል በምክክር ሂደቱ። ተጨማሪ ደግሞ መወጣት ያለበት ተግባርና ኃላፊነቶችን እንደ አንድ ባለድርሻ አካል መወጣት ይኖርበታል ማለት ነው። ስለዚህ ኮሚሽኑ ምናልባት ከመንግስት ገለልተኛ ነው፣ ነፃ ሆኖ ይሰራል ማለት ከመንግስት ጋር ምንም አይነት ግንኙነት የለውም ማለት ተደርጎ መወሰድ የለበትም። ልክ ከሌሎች አካላት ጋር ከሌሎች ባለድርሻ አካላት ጋር እንደሚኖረው ግንኙነት መጠኑንና ልኩን በጠበቀ መንገድ አሰራር፣ የህግና ስርዓት ጉዳዮች አሉ። እነሱን በተከተለ መንገድ ጤናማ ግንኙነት መፈጠሩ አይቀሬ ነው የሚሆነው ማለት ነው። ስለዚህ ከመንግስት ጋር ያለን ቅርበትና ስራዎችን የምንመራበት መንገድ በዚህ ማዕቀፍ ውስጥ ያለን እንጂ የተለየ ነገር የለውም።
እንደ ሀገር ያልተግባባንባቸው በርካታ አጀንዳዎች አሉ። ለምሳሌ የባንዲራ ጉዳይ፣ የብሔር ወይም ደግሞ የማንነት ጉዳይ፣ የገዢና የተገዢዎች ትርክት እና የመሳሰሉት እነዚህ ነገሮች የፖለቲከኞችና የፖለቲከኞች elite የሚያቀነቅኗቸው ነገሮች ናቸው እንጂ የህዝቡ አይደሉም የሚሉ በርካቶች ናቸው። ለዛ ማሳያ እንደምናየው ከሆነ የኢትዮጵያ ህዝብ አሁንም ተፋቅሮና ተዋዶ ነው እየኖረ ያለው። ትግራይ አካባቢ ሄደን ኦሮሞ የሚባል ብሔር ቋንቋ አለ ብንለው ላያውቅ የሚችል ማህበረሰብ ያለበት ሁኔታም ሊኖር የሚችልበት እድል ሰፊ ነው የሚሉ በርካቶች ናቸው እና ህዝብ ባልተጣላበት ጉዳይ ላይ የምክክር ኮሚሽኑ ያተኮረው ህዝቦች ላይ ነው እና ችግሩን እያመጡ ያሉት የፖለቲካ አቀንቃኞች ሆነው ባሉበት ሁኔታ ላይ የምክክር ኮሚሽኑ ረጅም ጊዜ እየፈጀ ያለው ህዝቦችን ለማወያየት ነው እና ህዝቦች ባልተጣሉበት ጉዳይ ተወያዩ ብሎ ህዝቦችን ማስቀመጥ ወለፈንዲ አይሆንም ወይ የሚሉ በርካቶች ናቸውና እዚህ ላይስ ምን ይላሉ?
Okay፣ ይሄ እንደ ጥያቄ ጥሩ ጥያቄ ነው። ምናልባት በደንብ መነጋገርም ያለብን ይመስለኛል። እዚህ ጋር በተወሰኑ ወገኖች ተደጋግሞ የሚነሳና በእኛ እምነት ደግሞ ሀሳቡ እንደ ሀሳብ ሀሳብ ሆኖ ግን እጅግ መሰረታዊ ችግር አለበት ብለን የምናስበው አመለካከት ነው ይሄኛው አመለካከት ማለት ነው። So ይህንን የምንልበትን አንዳንድ ማሳያ ምክንያቶችን መጥቀስ ሊያስፈልግ ይችላል። እዚህኛው ላይ እንግዲህ አንዱ ከምን አንጻር ነው ይሄ አመለካከት ወይም ደግሞ ይሄ ሀሳብ መሰረታዊ ስህተት አለበት የምንለው? ምክክሩ የሚካሄደው እጅግ መሰረታዊ በሆኑና አለመግባባት በሚታይባቸው ሀገራዊ ጉዳዮች ላይ ነው። ይሄ በኮሚሽኑ ማቋቋሚያ አዋጅ ላይም በግልጽ የተቀመጠ ነው። እንግዲህ እዚህ ላይ ነው ትልቁ ቁም ነገር ያለው። የምንነጋገርባቸው የምንመካከርባቸው ጉዳዮች አንደኛ ሀገራዊ ናቸው። ሀገራዊ መሆናቸው ብቻም ሳይሆን እጅግ መሰረታዊ ጉዳዮች ናቸው። እንግዲህ ሀገራዊም ሆኖ እጅግ መሰረታዊ ጉዳዮችም ሆኖ የህዝቡ ጉዳይ ያልሆነ ጉዳይ ምንድን ነው? አንዱ ሀሳቡ ስህተት የሚሆንበትና መሞገት ያለበት ከዚህ አኳያ ነው ብለን እናስባለን። እንደውም በእኛ እምነትና በእኛ አረዳድ ይሄ እጅግ መሰረታዊና ሀገራዊ የሆነ ጉዳይ ከሌሎች የባለድርሻ አካላት በላይ የህዝቡ ጉዳይ ነው። የህዝቡ ጉዳይ ነው። ምክንያቱም እነዚህ አለመግባባቶች በመፈጠራቸው ምክንያት ወይም በመኖራቸው ምክንያትና ቀጣይ በመሆናቸው ምክንያት በዋናነት ተጎጂ የሚሆነው ምናልባት ቅድም ከጠቀሻቸው ባለድርሻ አካላት በላይ ህዝቡ ስለሆነ ማለት ነው። ስለዚህ የኢትዮጵያ ህዝብ እንደ ማንኛውም የሌላ ሀገር ህዝብ ምንድን ነው የሚፈልገው ብሎ መጠየቁ ተገቢ ይሆናል ብዬ አስባለሁ። ምንድን ነው የሚፈልገው? ከረሃብና ከችግር መውጣት ይፈልጋል፣ እንደ ማንኛውም የሌላ ሀገር ህዝብ ማለት ነው። የተሻሻለ የማህበራዊ አገልግሎት፣ የጤና፣ የትምህርት እና ሌሎች መሰል አገልግሎቶችን ይፈልጋል። መልካም አስተዳደር እዚህ ሀገር ላይ እንዲኖር ይፈልጋል። በሚሄድባቸው አገልግሎት ሰጪ ተቋማት ደስተኛ መሆንን ይፈልጋል። እንደ ዜጋ ደግሞ ሰብአዊና ዲሞክራሲያዊ መብቶቹ እንዲከበሩለት ይፈልጋል። ይሄ የኢትዮጵያ ህዝብ ብቻም ስለሆነ ሳይሆን የትኛውም ዓለም ላይ የሚኖረው ህዝብ ጤናማ ፍላጎት ነው ብለን እናስባለን። ነገር ግን ይህን ፍላጎት ደግሞ እንዳይሳካ ተግዳሮቶች የሚሆኑ በርካታ ነገሮች አሉ። እነዚህ ተግዳሮቶች የሚሆኑ ነገሮች ደግሞ ምንጫቸው በአብዛኛው በእኛ ሀገር ሁኔታ ሲታይ በእነዚህ መሰረታዊ በሆኑና ሀገራዊ በሆኑ ጉዳዮቻችን ላይ ያሉን አለመግባባቶች ናቸው ምክንያታቸው። ውጤታቸው ግጭት ሊሆን ይችላል። ውጤታቸው መፈናቀል ሊሆን ይችላል። ውጤታቸው ረሃብ ሊሆን ይችላል። ነገር ግን መሰረታዊ ምክንያቶቻቸው እነዚህ መሰረታዊ ጉዳዮች ላይ ያለመግባባታችን የሚፈጥሯቸው ነገሮች ናቸው። ስለዚህ በአብዛኛው ባልተግባባንባቸው ጉዳዮች ላይ ስንጨቃጨቅ ወይም ደግሞ ትኩረታችን እዛ ላይ ይሆንና መሰራት ያለባቸው ስራዎች አይሰሩም። የተረጋጋ ሁኔታም ስራዎችን ለመስራት የሚያስችል የተረጋጋ ሁኔታም እንዳይኖር ይደረጋል፣ ወደ ግጭት ውስጥ ሲገባ ማለት ነው። ምናልባት አንዳንድ ልዩነቶቻችን ላይ ወይም አለመግባባቶቻችን ላይ ተጨቃጭቀን ብናቆም ጥሩ ሊሆን ይችላል በራሱ።
መፈታት አለበት፣ ግን እዛ ላይም ቢበቃው ጥሩ ሊሆን ይችላል። የእኛ ደግሞ በአብዛኛው እነዚህ አለመግባባቶች ወደ ግጭት ያመራሉ። ስለዚህ በጭቅጭቅ ውስጥ መሆንን ያፈራናቸው በጣም ውስን ሀብቶች እንዲወድሙ ነው መጨረሻ ላይ የሚሆነው። እሱም ብቻ አይደለም፣ በጣም በርካታ ቅድም ያልናቸው መሰረታዊ ጉዳዮች እንዲሟሉላቸው የሚፈልጉ ዜጎችም ህይወታቸውን ያጣሉ በዚህ ምክንያት ማለት ነው። ስለዚህ ቅድም ያልናቸው መሰረታዊ ችግሮች ባለመሟላታቸው ምክንያት የሚጎዳው እና የሚቸገረው ለረሃብ፣ ለቸነፈር፣ ለጦርነት፣ ለህይወቱን ለማጣት፣ ንብረቱን ለመውደም የሚዳረገው ማህበረሰብ በእነዚህ ሀገራዊ ጉዳዮች ላይ አይመለከተውም ወይም ደግሞ እነዚህ ጉዳዮች ላይ መሳተፉ ውጤት አያመጣም ብሎ መውሰዱ አንዱ የችግሩ መሰረታዊ መነሻ ነው ብለን እናስባለን። ከማንኛውም የህብረተሰብ ክፍል በላይ ይሄ ህዝብ ወይም ደግሞ የተለያየው የማህበረሰብ ክፍል ይመለከተዋል ብለን ስለምናስብ ማለት ነው። ሁለተኛ ነገር፣ ምክንያቱም የውጤቱን ተጠቃሚ ስለሚሆን መጨረሻ ላይ፣ ሁለተኛው የዚህ አመለካከት ስህተት ነው የምንልበት ሌላው ምክንያት ምንድን ነው? እንዳልሽው የተጣላው ህዝቡ ሳይሆን ፖለቲከኞቹና የተወሰኑ ልሂቃን ናቸው። ስለዚህ እነሱን ወደ ማግባባቱና መመካከሩ መሄዱ ነው የተሻለው የሚሆነውና ህዝቡ ባልተጣለበት ሁኔታ ምንድነው ላም ባልዋለበት ኩበት ለቀማ አይነት ነው የኮሚሽኑ አካሄድ ከሚል የሚነሳው ነገርም ስህተት ነው ብለን እናምናለን። በመሰረቱ አንዱ ጉዳይ እኛ ወደ ምክክር እየገባን ያለ ነው የተጣሉ ሰዎችን ለማስታረቅ ወይም ደግሞ ለማግባባት አይደለም። የተጣሉ ሰዎች ምናልባት በሽምግልና፣ በድርድር ወይ ደግሞ ፍርድ ቤት ሄደው ጉዳያቸውን የሚጨርሱባቸው የተለያዩ አግባቦች አሉ። ነገር ግን እኛ ልዩነት ያላቸውን፣ የሀሳብ ልዩነት ያላቸውን ያልተግባቡ ሰዎችን ነው ወደ ምክክር እያመጣን ያለ ነው፣ ወይም ያልተግባቡ የተለያዩ ባለድርሻ አካላትን ማለት ነው እንጂ የተጣሉትን አይደለም። በእርግጥ አንዱ መቀየር ያለበት ባህላችንን ብለን የምናስበው እና በዚህ በምክክር ሂደትም ለውጥ ይመጣበታል ተብሎ እንደ ዓላማ የተቀመጠው፣ ለምሳሌ እኔና አንቺ በሆነ ጉዳይ ላይ ባንግባባ፣ የሀሳብ ልዩነቶች ቢኖሩን ለምንድን ነው የምንጣለው? በተቻለ መጠን የተለያየንባቸውን ጉዳዮች ተወያይተን ተመካክረን ለመፍታትና ለመቀራረብ መሞከር መቻል አለብን። ያ ደግሞ ካቃተ አንቺም ሀሳብሽን ይዘሽ እኔም ሀሳቤን ይዤ በሰላም መኖር እንችላለን። የግድ መጋጨት የለብንም። ምናልባት ይህን ወደ ፖለቲካው ስናመጣው ትንሽ ለየት ያለ መልክ ሊኖረው ይችላል። ያም ማለት ምንድን ነው? አንዳንድ ጊዜ እኔም ሀሳቤን ይዤ አንቺም ሀሳብሽን ይዘሽ በሰላም እንዳንኖር፣ አንቺ ለምሳሌ ወይም እኔ ለምሳሌ የራሴ ልውሰድና የኔን ሀሳብ አንቺ ላይ በጉልበት በኃይል ለመጫን እሞክራለሁ። ያኔ ወደ ግጭት ያስገባናል ማለት ነው። እንግዲህ ፖለቲካ ውስጥ የምናያቸው እንደዚህ አይነት ነገሮች ናቸው። ስለዚህ ምን ለማለት ነው የፈለኩት፣ አንደኛ ነገር የተጣሉ የሆኑ ቡድኖችን በምክክር ለማስታረቅና ለማስማማት አይደለም እየሰራን ያለ ነው። ያልተግባቡ የተለያዩ ባለድርሻ አካላትን ባልተግባቡባቸው ጉዳዮች ላይ ተመካክረው ወደ መግባባት እንዲመጡ ነው ስራው እየተሰራ ያለው። ከዛ በተረፈ እንግዲህ ከዚህ አኳያ ካየነው ልክ ነው እንደተባለው ህዝብ ከህዝብ አልተጣላም ሊሆን ይችላል። ነገር ግን ህዝብ ከህዝብ ጋር ደግሞ ልዩነት የለውም ማለት አይደለም። እኛ እነዚህ ነገሮች በተጨባጭ በክልሎች ተሳታፊ ልየታ በማናደርግባቸው መድረኮች ላይ እነዚህ ከላይ ያልሻቸው የፖለቲካና ልሂቃን አካባቢ የሚንጸባረቁ ጉዳዮች አሁን ማህበረሰቡ ውስጥ ገብተዋል። በተጨባጭ የሚታየው ነገር እሱ ነው። እሱ ሌላው ነገር ነው። ስለዚህ ሰዎች ወይም የተለያዩ ቡድኖች ልሂቃኖችም ፖለቲከኞችም ጭምር ስለተጣሉ አይደለም ወደ ምክክሩ የሚመጡት፣ ስላልተግባቡ የተለያዩባቸው ጉዳዮች ስላሉ ነው። በዚሁ መንገድ ካየነው በህዝቦች መካከል ደግሞ እንደዚህ የተለያየ ሀሳብ ያላቸው ሰዎች መኖራቸው መካድ የለበትም ነው። ሶስተኛው ምክንያት የዚህ ሀሳብ ትክክል አይደለም ወይም ደግሞ መሰረታዊ ስህተት አለበት ብለን የምናስበው ከህግ አኳያ ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ ተቋቁሞ ነው ስራውን እየሰራ ያለው። ስለዚህ የተቋቋመበት አዋጅ ላይ የተቀመጡ ነገሮች አሉ። እነዚህ ይሄ የተቋቋመበት አዋጅ ላይ የተቀመጡት ሀሳቦች በአብዛኛው የሚያሰሩ ናቸው። ማለት ዝግትግት ያሉ አይደሉም። እንደ ብዙዎቹ እንደምናያቸው ህጎችና አዋጆች ማለት ነው፣ ክፍተት አላቸው። ስለዚህ ይሄ ደግሞ ስራውን በተቻለ መጠን ሰፋ አድርጎ ለመስራት እድል የሚሰጥ ነው። በዛው ልክ ደግሞ ቀያይ መስመሮች አሏቸው፣ መጣስ የሌለባቸው መስመሮች ማለት ነው። ምናልባት የሀገራዊ ምክክር ኮሚሽኑ ማቋቋሚያ አዋጅ preamble ወይም ደግሞ በህግ ሰዎች ቋንቋ ዋናው ሀሳብ የሚሉት ላይ በግልጽ የተቀመጠ ነገር አለ። በኢትዮጵያ ውስጥ ያሉ የተለያዩ የሀሳብ አራማጆች፣ ፖለቲከኞች እና የተለያዩ የማህበረሰብ ክፍሎች መካከል በመሰረታዊ ሀገራዊ ጉዳዮች ላይ አለመግባባቶች በመኖራቸው ብሎ ነው የሚጀምረው። አሁን ብዙዎቹ በተለይ ይህንን ቅድም ያነሳሽውን ሀሳብ የሚያቀነቅኑ ወገኖች ሁለቱን ነገሮች በደንብ ያዋቸዋል። ፖለቲከኞች የሚል አለ በእርግጥ አዋጁ ላይ። ሁለተኛ የማህበረሰብ የሀሳብ መሪዎች አሉ፣ ማለት ምሁራን፣ ልሂቃኖች፣ በተለያየ መንገድ ተጽዕኖ የሚያሳድሩ የህብረተሰብ ክፍሎች ማለት ነው። ሶስተኛው ደግሞ የሚለው እንዲሁም ይልና የተለያዩ የማህበረሰብ ክፍሎች ይላል። የተለያዩ የማህበረሰብ ክፍሎች ምን ማለት ነው? በኢትዮጵያ ሁኔታ ውስጥ ማለት ነው። የተለያዩ የማህበረሰብ ክፍሎች ማለት ሴቶች፣ ወጣቶች፣ አካል ጉዳተኞች፣ አርሶ አደርና አርብቶ አደሩ፣ ሌላውም ማህበረሰብ ክፍል፣ ነጋዴ ማህበረሰብ ክፍሉ ማለት ነው። ስለዚህ እንግዲህ አዋጁ የሚለው ከህግ አንጻር ስህተት አለበት ትርጉም የምንለው አዋጁ ላይ ሁለቱ የሀሳብ መሪዎችና ፖለቲከኞች አሉ፣ እንዲሁም የማህበረሰብ ክፍሎች ይላል። ስለዚህ እኛ አሁን እየሰራን ያለነው ህዝቡን ለማሳተፍ ጥረት የምናደርግበት አንደኛ ከመነሻው ባልኩሽ ምክንያት ነው። ሁለተኛ ደግሞ ኮሚሽኑ ስለፈለገ ብቻ ሳይሆን ህጋዊ ግዴታውም ጭምር ስለሆነ ነው። በህግ በአዋጅ ተደንግጎ የተለያዩ የማህበረሰብ ክፍሎች በሀገራዊ ጉዳዩ ላይ መመካከር እንዳለባቸው በግልጽ የተቀመጠ ስለሆነ እና ስራችንን የምንሰራው ደግሞ በህጉ መሰረት ስለሆነ ማለት ነው። ስለዚህ ከነዚህ ምናልባት ሌሎች መዘርዘር የሚቻል ነገር እንደተጠበቀ ሆኖ ከነዚህ ሶስት መሰረታዊ ጉዳዮች አንጻር ሲታይ አንደኛ ማህበረሰቡ በዚህ ጉዳይ ላይ አልተጣላም፣ አልተለያየም ከሚለው ነገር አንጻር፣ ሁለተኛ ነገር ደግሞ ከህግም አንጻር፣ ሶስተኛ ነገር ደግሞ ከዜጎች አሁን ይሄ ቅድም መጨረሻ ላይ በተለይ የጠቀስኩልሽ ነገር ሰዎች መብት አላቸው ማለት ነው። የተለያዩ የማህበረሰብ ክፍሎች ፖለቲከኛም ባይሆኑ ሊቃንም ባይሆኑ በምክክር ሂደቱ ላይ የመሳተፍ መብቱን ኮሚሽኑ ሳይሆን የሰጣቸው በህግ የተሰጣቸው መብት መሆኑን ማጠየቅ ያስፈልጋል። ስለዚህ ከዚህ አኳያ ምን ለማለት ነው፣ ይህን ሀሳብ የሚያራምዱ ወገኖች በተቻለ መጠን የሌላውን ማህበረሰብም መብት መከበር መቻል አለበት ብለን እናምናለን። ከዛ በተጨማሪ ደግሞ መታየት ያለበት ነገር አሁን ህብረተሰቡ ወይም ደግሞ እነዚህ የማህበረሰብ ክፍሎች በሀገራቸው ጉዳይ ላይ የራሳቸው የሚሉት ነገር አላቸው። ላይወከሉ ይችላሉ። ለምሳሌ ፖለቲከኞች ወይም ፖለቲካ ፓርቲዎች የህብረተሰቡ ውክልና አለን ሊሉ ይችላሉ። የየትኛው የህብረተሰቡ ውክልና? የተወሰኑ ሰዎች የሚወከሉባቸው ፓርቲዎች ሊኖሩ ይችላሉ። የማይወከሉትስ? ለምሳሌ እኔ ማንም ፓርቲ የኔን ሀሳብ አያቀነቅንም ወይም አይወክለኝም ብዬ አባልም ላልሆን እችላለሁ። በዛም እንትን ላልል እችላለሁ። ሌሎችም አሉ። በተፈጥሯቸው ጭምር በፖለቲካ ኃይሎች የማይወከሉ የተለያዩ የህብረተሰብ ክፍሎችም ጭምር አሉ፣ በባህሪያቸው ማለት ነው። ሌሎችም በተመሳሳይ በሊቃን መወከል የማይችሉ አሉ። ስለዚህ እነዚህ ሰዎች የራሳቸውን ድምፅና ምልከታ የሚያቀርቡበት ነገር መፈጠር መቻል አለበት ነው። እኛ ወርደን ባየነው ነገር ደግሞ ይሄ ማህበረሰብ በእርግጥም ሀገሩ ያለበትን ድባብና ሁኔታ በደንብ ይረዳል። ታች ያለው በወረዳ በገጠር ያለው አርሶ አደሩም በየው ሴቶችም በያቸው ወጣቶች በደንብ አድርገው ነው የሚረዱት። መረዳት ብቻ አይደለም፣ ችግሩን ለይተው አውጥተው ሲያበቁ መፍትሄ ናቸው የሚሏቸውን ነገሮችን የማቅረብም አቅም አላቸው። ስለዚህ ከዚህ አኳያ ባልተለመደበት መንገድ ሄደን የተለየ ውጤት ለማምጣት ጥረት ማድረግ ነው እንጂ ልሂቃንና ፖለቲከኞቹማ ብቻቸውን መክረው ምንም ፈቅ ያለ ነገር የለም። ስለዚህ በዚህ መንገድ ብንረዳውና ህብረተሰቡ ላይ የምንሰራው ስራ በጣም ተገቢና የህብረተሰቡም ታሪካዊ እድል መሆኑን መገንዘቡ ጥቅም አለው ብለን እናስባለን።
ከነሳነው ነገር አንጻር ማህበረሰብን፣ ህዝብን ማወያየት ዋነኛው የምክክር ኮሚሽኑ ዓላማና እቅድ ነውና አንዳንድ ፖለቲከኞችን እዚህም አምጥተን ለማነጋገር እንዳሰብነው እነሱን ተካታችነታቸው ያነሰ መሆኑን ነው የሚመሰክሩትና ህዝቡን ብቻ በዚህ ርዕሰ ጉዳይ ላይ ከማወያየት እነዚህንም አካላት ሊቃን የሚባሉ የተለያዩ ባለድርሻ አካላት እንዲሁም ፖለቲከኞችን አሳትፎ የመስራት ሚናውስ በምን ያህል ደረጃ እየሄደ ነው?
የሀገራዊ ምክክሩ በእኛ እምነት ማለት ነው ሁሉም ባለድርሻ ነው ብለን ነው የምናምነው። ምክንያቱም የሀገር ጉዳይ ስለሆነ የሀገር ጉዳይ ደግሞ የማይመለከተው ወገን አለ ብለን ስለማናምን ማለት ነው። እንግዲህ የድርሻው አይነት ምንድን ነው? ድርሻውን የሚወጣው እንዴት ነው? እንዴት ነው የሚሳተፈው የሚለው ላይ ልዩነት ከሌለ በቀር ሁሉም ባለቤትና ባለድርሻ ነው የሀገራዊ ምክክሩ ማለት ነው። ከዚህ አኳያ እንግዲህ ሲቪክ ማህበረሰቡና ፖለቲካ ማህበረሰቡ ብቻ ሳይሆን ሌሎችም በሂደቱ ባለድርሻ ናቸው ማለት ነው። ከጠየቅሽው ጥያቄ አኳያ ከሲቪክ ማህበረሰቡ ጋር በደንብ ተሳትፎ እንዲያደርግ እያደረግን ነው። ተሳትፎ እንግዲህ በሁለት በሶስት መንገድ የሚገለጽ ነው። አንደኛው በነገራችን ላይ በቅድመ ዝግጅት ሂደቱ ላይ መጀመሪያ አካባቢ ላይ መግባባት ለመፍጠር ጥረት ከተደረገባቸው አካላት መካከል የፖለቲካ ማህበረሰቡና የሲቪክ ማህበረሰቡ ይገኙበታል። ገና ከጥንስሱ ጀምሮ ማለት ነው። ወደ ሂደቱ ወደ ዝግጅቱ ሳይገባ ገና ከመጀመሩ ኮሚሽኑ ከመቋቋሙና ስራ ከመጀመሩ ጀምሮ ነው ግንኙነት የተፈጠረው ከነዚህ አካላት ጋር ማለት ነው። እንግዲህ ሂደቱ ቀጥሎ የሲቪክ ማህበረሰቡን በሂደቱ እንዲሳተፍ ለማድረግ የተለያዩ ጥረቶች ተደርገዋል እና ደግሞ በተጨባጭም አሁን ባለው ሁኔታ በደንብ ሲቪክ ማህበረሰቡ እየተሳተፈ ነው ያለው። የሲቪክ ማህበረሰቡ እንደሚታወቀው የጋራ ጥምረት አለ፣ ከ4000 በላይ አባላት ያሉት ማለት ነው። ስለዚህ ከዚህ የሲቪክ ማህበረሰብ ጥምረት ጋር ኮሚሽናችን የመግባቢያ ስምምነት ተፈራርሞ ነው ስራውን ሁሉ የሚሰራው ማለት ነው። ስለዚህ በዚህ ደረጃ ነው የሲቪክ society ው እየተሳተፈ ያለው ማለት ነው። ተሳትፎ እንግዲህ የሚገለጸው ብዙ መንገዶች ቢኖሩትም አንደኛው በዚህ በምክክር ሂደቱ በአጀንዳ ማሰባሰብም እንደገና በኋላ ላይ በሚመጣው የምክክር ላይ በቀጥታ ተሳታፊ ናቸው በተወካዮቻቸው በኩል ማለት ነው። ስለዚህ የምክክር ሂደቱ ላይ ከአጀንዳ ማሰባሰብ ጀምሮ በክልል ደረጃ ከሚካሄደው ማሰባሰብ ጀምሮ በቀጥታ የሚሳተፉበት ነው። ስለዚህ አጀንዳ መለየት ላይ ይሳተፋሉ። እንደገናም ደግሞ በምክክር ሂደቱ ላይም ተሳታፊዎች ናቸው። ስለዚህ በዚህ ደረጃ ትኩረት ተሰጥቶ እየተሰራበት ያለ ጉዳይ ነው። ሁለተኛው የሚሳተፉበት መንገድ እንግዲህ ኢትዮጵያ በጣም ሰፊ እንደመሆኗ መጠን ተሳታፊዎችን የምንለየው ኮሚሽኑ ከተለያዩ ተባባሪ አካላት ጋር በመሆን ነው። በአብዛኛው 7 ተባባሪ አካላት ያሉበት ቡድን ተቋቁሞ ነው ስራዎች የሚሰሩ፣ ስልጠና ተሰጥቷቸው ማለት ነው። እና ኮሚሽኑ የሚያስፈልገውን ክትትል አድርጎ ማለት ነው። ከነዚህ 7 ተባባሪ አካላት መካከል አንዱ የሲቪክ society የሲቪክ ማህበረሰቡ ተወካይ ነው። ለምሳሌ ከፍርድ ቤት የሚወከሉ አሉ፣ ከመምህራን ማህበር የሚወከሉ አሉ፣ ከሃይማኖት ተቋማት የሚወከሉ አሉ፣ ከእድሮች የሚወከሉ አሉ፣ ከወረዳ የሚወከል አለ፣ ከፖለቲካ ፓርቲዎች የሚወከል አለ። ከነዚህ 7 ተባባሪ አካላት ብለን በይፋ ከምናውቃቸውና አብረውን ከሚሰሩት መካከል አንዱ የሲቪክ ማህበረሰቡ ነው። ስለዚህ ሲቪክ ማህበረሰቡ በምክክር ሂደቱ በአጀንዳ መለየትና በኋላ በሚመጣው ምክክር ላይ ብቻም ሳይሆን ተሳታፊዎች በሚለዩበት ሁኔታ ላይ ሁሉ ገብቶ አብሮ እየሰራ ነው ያለው። ሶስተኛው የሲቪክ ማህበራቱ ተሳትፎ የሚገለጽበት ቅድም ካልነው ግንዛቤ ከመፍጠር አኳያም የተለያዩ ሲቪክ ማህበራት ስልጠናዎችን በመስጠት በተለይ ሴቶች ላይ ወጣቶች ላይ አተኩረው ስልጠናዎችን በመስጠትና በመሳሰሉት መንገድም እየሰሩ ነው ከኮሚሽኑ ጋር ቅርብ ሆነው ማለት ነው። ስለዚህ የሲቪክ society ው ተሳትፎ በዚህ መንገድ የሚገለጽ ነው ለማለት ይቻላል። ሁለተኛ ከፖለቲካ ማህበረሰቡ ጋር በተያያዘ ተመሳሳይ ነገር ነው። አንደኛ ቅድም እንዳልኩሽ ቅድመ ዝግጅቱ ጀምሮ መጀመሪያ መግባባት ለመፍጠር ከተሞከረባቸው የማህበረሰብ ክፍሎች አንዱ ወይም ደግሞ ባለድርሻ አካላት አንዱ የፖለቲካ ማህበረሰቡ ነው። ይህም እንግዲህ የራሱ የሆነ ስብስብ አለው። እንደሚታወቀው የፖለቲካ ፓርቲዎች የጋራ ምክር ቤት አለ። እንግዲህ አብዛኞቹ የፖለቲካ ፓርቲዎች በኢትዮጵያ ውስጥ ያሉት የዚህ ምክር ቤት አባል ናቸው። ስለዚህ ከምክር ቤት ጋር ሆነን ተመሳሳይ ልክ እንደ ሲቪክ ማህበረሰቡ የመግባቢያ ስምምነት ፈርመን ነው እየሰራን ያለ ነው። የእነዚህም ተሳትፎ እንግዲህ በሁለት በሶስት መንገድ ነው። የመጀመሪያው በአጀንዳ ልየታም በምክክሩ ሂደትም ዋነኛ ባለድርሻ ሆነው ከሌሎች ጋር ከሚሳተፉ የባለድርሻ አካላት መካከል አንዱ የፖለቲካ ፓርቲዎች ነው። ምንድን ነው የምናደርገው? የፖለቲካ ፓርቲዎቹ እንግዲህ እንደ ፓርቲ ስለሚንቀሳቀሱ ወኪሎቻቸውን ነው የሚልኩት። ስለዚህ አሁን ባለው ሁኔታ ለምሳሌ ተሳታፊዎችን በለየንባቸው የብዙዎቹ ክልሎች በክልል ደረጃ ለምሳሌ አዲስ አበባ ብንወስድ አዲስ አበባ ላይ ያሉ የፖለቲካ ፓርቲዎች የሀገር አቀፍም በአዲስ አበባ ደረጃ የሚንቀሳቀሱ ካሉ ወኪሎቻቸውን በሙሉ ልከዋል በደብዳቤ ማለት ነው። ስለዚህ እነዚህ ተወካዮቻቸው በአጀንዳ ልየታው ላይ ይሳተፋሉ ማለት ነው።
ተጨማሪ ደግሞ በሀገራዊ ምክክሩ ላይም ይሳተፋሉ። በነገራችን ላይ ለፖለቲካ ፓርቲዎቹ እንደውም ኮሚሽኑ የተለየ ሁኔታ እንዲሳተፉ ያመቻቸበትም ሁኔታ አለ። በምን መንገድ ነው? አንደኛ በክልል ደረጃ ይሳተፋሉ። በክልላቸው ክልላዊ የሆኑ ፓርቲዎች በክልላቸው ይሳተፋሉ። ሀገራዊ የሆኑ ፓርቲዎች ደግሞ ያው በክልልም ስለሚሰሩ ሀገራዊ ስለሆኑ በምርጫ ቦርድ በሰጣቸው እውቅና መሰረት በክልልም ይሳተፋሉ። ተረድተሽኛል አይደለ? ያ ማለት ምን ማለት ነው? ሀገራዊ ፓርቲዎች በክልል ደረጃ ለምሳሌ ሲዳማ ክልል ላይ በሚካሄደው የአጀንዳ ልየታ ላይ ተሳትፎ ያደርጋሉ። በሀገር አቀፍ ደረጃ ደግሞ በሚካሄደው ይሳተፋሉ ማለት ነው። ስለዚህ በዚህ ሁኔታ ተሳትፏቸው እንደውም በጉልህ የሚታይበት እድል ነው ያለው እና እነሱን ያገለለ ምክክር ይኖራል ተብሎም አይታሰብም፣ አይገመትምም። አሰራራችንም እንደዛ አይደለም። ሁለተኛ ነገር የተሳትፏቸው ቅድም ባልኩሽ ሰባት ተባባሪ አካላት ተብለው ተሳታፊ በሚለይበት ከየትኛውም ተሳታፊ በሚለይበት ሁኔታ የፖለቲካ ፓርቲዎቹን የጋራ ጉባኤያቸው ወክለው በዛ ሂደት ውስጥ ይሳተፋሉ። በዛ ሂደት ሲሳተፉ ግን ፓርቲያቸው ወክለው አይደለም የሚሳተፉት። ለምሳሌ የሆነ ወረዳ ላይ ተሳታፊ በሚለይበት ሁኔታ ውስጥ አንድ የፖለቲካ የጋራ ምክር ቤቱ ነው እንጂ አንድ የሆነ ፓርቲ አይደለም የሚወክላቸው። ከጋራ ምክር ቤቱ ጋር ነው ስምምነት ያለን። የጋራ ምክር ቤቱ ያንን እንትን ይወክላል። ለምሳሌ ኢዜማ ከሆነ የኢዜማ ሰው ሲወከል ግን የኢዜማን ጥቅም ለማስጠበቅ አይደለም እዛ ውስጥ የሚገባው፣ እንዳለ ከፖለቲካው አንጻር ያሉ ሁኔታዎችን አይቶ ፍትሃዊ እንዲሆን፣ አሳታፊነቱና አካታችነቱ የተረጋገጠ እንዲሆን ጉባኤው ማለት የምክር ቤቱን ወክሎ ነው እዛ የሚቀመጠው እንጂ የራሱን ፓርቲ ወክሎ አይደለም። በምክክር ሂደቱና በአጀንዳ ማሰባሰቡ ላይ ግን የፓርቲውን አቋም ሊገልጽ ይችላል ማለት ነው። ስለዚህ በዚህ መንገድም እየተሳተፉ ነው። ሶስተኛ ነገር ግንዛቤ ከመፍጠር አኳያ እዚህ ላይ ምናልባት የተወሰኑ ክፍተቶች እንዳሉ እናያለን። ግን ቢያንስ ለፓርቲዎቹ የየራሳቸው አባሎች አሏቸው። አባሎቻቸውን በማስገንዘብ ደረጃ፣ በማስተማር ደረጃ ብዙ ርቀት መሄድ የሚችሉባቸውም እድሎች ሰፊ ናቸው። ስለዚህ በተጨባጭ የፖለቲካ ማህበረሰቡም የሲቪክ ማህበረሰቡም በምክክር ሂደቱ ላይ በደንብ እየተሳተፈ ነው ያለውና እድሎቹም በጣም ሰፊ ናቸው። እነሱ ለመሳተፍ የሚያደርጉትን ጥረት እስካልቆጠቡ ድረስ በራችን ክፍት ነው።
አዎ፣ እርስዎ እያሉኝ ያለው ነገር እና አንዳንዴ ያው እንግዲህ የኛ የዚህ የኑ እንምከር ዝግጅት የምክክር ኮሚሽኑን ብቻ ሳይሆን የተለያዩ ባለድርሻ አካላት፣ ተቋማት፣ ተጽዕኖ ፈጣሪ ግለሰቦችም በዚህ ምክክር ሂደት ላይ ያላቸው ሀሳብ ምንድን ነው በሚል የሚሰራ ዝግጅት ነው እና እዚህ ዝግጅት ላይ የምንጋብዛቸው አንዳንድ አካላት የማቅረብ፣ አምጥቶ የማወያየት፣ የማሳተፍ፣ ከዛ ባሻገር ውይይቱ በሚደረግበት ጊዜ ብቻ ሳይሆን በስራዎቻችሁ እንቅስቃሴዎች ውስጥ የእነሱን ሀሳብ ማካተት ላይ አቅርቦታችሁ ከእነሱ ጋር ያላችሁ ግንኙነት የላላ ነው ብለው ይተቿቸዋል እና ያንንም በሚመለከት ብዙ ጊዜ ቅሬታዎች ይቀርባሉ። እዚሁ መድረኩ ላይ ምናልባት ፕሮግራሙን የምታዩት ከሆነ የሚያነሱት ሀሳብ ነው እና ተቀራርቦ ከመስራት፣ ከውይይቱ ላይ ከማሳተፍ፣ የአጀንዳ ልየታው ላይ ከማሳተፍ በዘለለ መንገዳችሁ በእንቅስቃሴያችሁ ላይ እነዚህን አካላት እንዲቀርቡ፣ እንዲመጡ፣ እንዲያግዟችሁ የምታደርጓቸው የማቀራረብ መንገዶች ካሉ ምናልባት እነዚህ ላይ የሚመልሱልኝ ነገር።
ያ እንግዲህ በቂ አይደለም፣ መጠናከር አለበት። አዎ ምንም ጥርጥር የለውም። ማለት አሁንም ገና ምክክሩ ሂደት ላይ ነን ያለነው። ገና ቀሪ በጣም ሰፊ ስራዎች አሉን። ቅድም ስነግርሽ እንደነበረው እነሱ ላይ ይበልጥ ተቀራርበንና ተጋግዘን መስራት ያለብን ነገሮች አሉ። እሱ ያግባባል ከሁለቱም ወገን ማለት ነው። በኮሚሽኑ ወገን ብቻ ሳይሆን በሌሎችም ባለድርሻ አካላት መካከል more ቀርቦ ለመስራት እዛ አካባቢ ላይ ማድረግ ያለባቸውን አስተዋጽኦ ለማድረግ ጥረቶች ማድረግ አለባቸውና ይሄ መጠናከር አለበት የሚለው ያግባባል። ማለት ያን ያህል perfect ነው ወይም ደግሞ ያለቀለት ነው ብሎ መደምደም ስለማይቻል ሂደቱም ገና እየሄደ ስለሆነ ያለው ያለቀላቸው ጉዳዮች ስለሌሉ ማለት ነው። ከእሱ አንጻር ከሆነ እሱ ላይ ጠንክረን በሁለቱም ወገን መሰራት መቻል አለባቸው ብለን እናስባለን። ከዛ በመለስ ግን በእርግጥም እንግዲህ ያው ይሄ ተቋም ስራዎችን በገለልተኝነትና ነፃ ሆኖ መስራት ያለበት ተቋም ነው። በአዋጅም የተሰጠው ተቋሙ የተመሰረተበት አግባብ ይሄው ነው። ስለዚህ ከዚህ አኳያ እንግዲህ የት ድረስ ነው እነዚህ የተለያዩ ባለድርሻ አካላት ተሳትፏቸው ምን ድረስ ነው የሚለው ነገር የሚወስነው ጉዳዮች ይኖራሉ። እንግዲህ ጣልቃ አለመግባት የሚባለው ነገር ከመንግስት ወይም ደግሞ ከሆነ አካል ብቻ አይደለም የሚጠበቀው ጣልቃ አለመግባት ማለት ነው። ከነዚህም የባለድርሻ አካላት ይሆናል። ስለዚህ እንትኖች አሉ። የግንኙነቶቹ መሄድ የሚችሉበት ደረጃ ነው መሄድ የሚችሉት እንጂ የኮሚሽኑን ስራ ማንም ተክቶ መስራት አይችልም። ስለዚህ በሱ ደረጃ ላይ እስካለ ድረስ ግን እነዚህን የባለድርሻ አካላት እስካሁን ባለን አረዳድና ከነሱም በምናገኘው ግብረ መልስ ተካተው ለመስራት ጥረት እየተደረገ ነው ያለው። ማለት አሰራሩ ግልጽ ነው፣ የተቀመጡ ነገሮች አሉ። ቅድም እንዳልኩሽ አንደኛ የሲቪክ ማህበረሰቡና ፖለቲካ ማህበረሰቡ በአጀንዳ ልየታ ወቅት በተወካዮቻቸው በኩል ይሳተፋሉ። እዚህ ላይ ምንም የተዘጋ ነገር የለም፣ እየተሰራበት ያለ ነው። ይህንን እነሱ ያውቃሉ። ሁለተኛ በምክክር ሂደቱ ላይ በደንብ ይሳተፋሉ። ሶስተኛ እንደውም ከሌላው ከተበተነው ማህበረሰብ በላይ እነሱ ያላቸው እድልና ብዙም ሲጠቀሙበት ማናየው አጀንዳዎችን፣ ምክንያቱም ብዙዎቹ ተቋማትም ስለሆኑ ጭምር በጥናት በመሳሰሉት መንገድ የሰበሰቧቸው አጀንዳዎችም ጭምር ካሉ ለኮሚሽኑ በቀጥታ አምጥተው መስጠት የሚችሉበት፣ በኢሜይል በመሳሰሉት ነገር ማቅረብ የሚችሉበት እድል ሁሉ አለ። ስለዚህ እንግዲህ አንዳንዱን ወደ መሬት ስናወርደው የምክክር ሂደቱ የሚፈልጋቸው ተሳትፎች እንዲህ አይነት ተሳትፎች ናቸው። ምክንያቱም ሌላ ነገር የምንሰራው የለም፣ ምክክር ነው። ምክክሩ ደግሞ አንድም በተሳትፎ፣ ሁለተኛ በአጀንዳ ማሰባሰብ ሂደቱ ላይ፣ ሶስተኛ ደግሞ በምክክሩ ላይ የሚንጸባረቁ ነገሮች ናቸው እና ከዚህም ታልፎ ደግሞ አስፈላጊም ስለሆነ ጭምር ማለት ነው፣ ስለታመነበትም ጭምር ቅድም እንደነገርኩሽ በተለይ የ civic society እና የፖለቲካ ማህበረሰቡ በተሳታፊዎች ልየታ ጭምር አብሮ ከኮሚሽኑ ጋር በደንብ እየተሰራበት ያለ ነገር ነው ያለው እና ምናልባት ተሳትፏችን ከዚህም ለየት ያለ መሆን አለበት፣ ከዚህም ምናልባት ጠለቅ ያለ መሆን አለበት የሚሉ ሀሳቦች ካሉ ደግሞ ወደ ኮሚሽኑ ቀርቦ እሱ ላይ ደግሞ ተግባብቶ መስራት የሚችልባቸው እድሎች አሉ። ግን በእኛ አካሄድ እስካሁን ባለው ነገር ከኮሚሽኑ የነፃነቱና ገለልተኝነቱ ማንም ጣልቃ በማይገባበት ሁኔታ መስራት በሚችልበት ሁኔታ ላይ እያሳተፍን ነው ብለን እናስባለን። ምክክሮችን በተመለከተም ከሲቪክ ማህበረሰቡም ጋር እንደውም ከፖለቲካ ፓርቲዎቹ ጋር አሁን በቅርቡ ራሱ ሁለት ሶስት መድረኮችን እንደዚህ ተገናኝተው ከኮሚሽነሮች ጋር የተነጋገሩበት ነገር አለ። ያዩዋቸው ችግሮች ለምሳሌ ክልሎች ላይ ከሄድን በኋላ የመጀመሪያውን ዙር በሲዳማ፣ በድሬዳዋ፣ በሐረር፣ በደቡብ ምዕራብ ኢትዮጵያ ሰርተን እንደተመለስን የመጀመሪያው ኮሚሽኑ ያደረገው ነገር፣ ምክንያቱም እነሱ ስለነበሩ እዛ ውስጥ ተሳታፊ በሚለይበት ወቅት ላይም አብረው ተባባሪ ስለነበሩ ያዩዋቸው ችግሮች ካሉ እነሱን አቅርበው ውይይት ተደርጎባቸው በቀጣይ ዙር ደግሞ እንዲሻሻሉ የተደረገባቸው ሁኔታዎችም አሉ። እንግዲህ ሌሎችም ባለድርሻ አካላት ስላሉ ከሌሎችም ባለድርሻ አካላት ጋር ሰፊ ስራዎች እየተሰሩ ስለሆነ ከዚህ አግባብ ቢታይ የተሻለ ነው ብለን እናስባለን። ሙሉ አይደለም፣ ያግባባናል፣ መጠናከር አለበት፣ ያግባባናል። ከዛ ውጭ ግን በበቂ መጠን እየተሳተፍን አይደለም የሚለው ነገር ምናልባት በደንብ መታየት ያለበት ይመስለናል።
ቅድም እንደገለጹልኝ ከሆነ የግንዛቤ የመፍጠር በህዝቡ ዘንድ የኮሚሽኑ ስራ ምን ይመስላል፣ የምክክር ኮሚሽኑ ማለት ምን ማለት ነው የሚለውን ግንዛቤ ስራ የመፍጠር ስራ ለመስራት ዋነኛው ለመጠቀም ያሰባችሁት ሚዲያውን ነው እና እንዳላችሁት ከሆነ ልክ እንደተባለው የምክክር ኮሚሽን ውስጥ ያለው ኮሚሽነሮችም ሊሆኑ ይችላሉ፣ ስራውን የሚያስኬዱ አካላትም ሊሆኑ ይችላሉ እና በሚፈለጉት ልክ ለሚዲያው ምላሽ ለመስጠት ዝግጁ ናቸው ወይ? ምናልባት እኛም አንዳንድ እንቅስቃሴዎችን ለማድረግ በምናይበት ጊዜ ቀርቦ እነዚህን ነገሮች ግልጽ ለማድረግ ያለውን ነገር ግንዛቤውን ለመፍጠር ከእናንተ ዘንድ ያለው ቅርበት ወይም ደግሞ ፍላጎት ምን ይመስላል? ምናልባት ለሌሎች ሚዲያዎችም ግልጽ እንዲሆን በምትፈለጉበት ሰዓትና ጊዜ ተገኝታችሁ ለሚፈልጋችሁ ሚዲያ ተገቢውን ምላሽ ትሰጣላችሁ ወይ? እንደነገርኩት እኛም ነገሮችን ስናደርግ በጣም በተጨናነቀ ሁኔታ ውስጥ ነው የምናገኛችሁ። ስለዚህ ያንን በደንብ ግልጽ ቢያደርጉልኝ እና ምናልባት ሌሎች ሚዲያዎችን ቢፈልጓችሁ በነፃነት ስላለው ነገር እናንተን አቅርቦ ለማወያየት ያላችሁ ፍላጎት እስከምን ድረስ ነው?
እንግዲህ የሚዲያው በእርግጥ በምክክሩ ሂደት ዋነኛ ባለድርሻ ናቸው ብለን ከምንወስዳቸው ተቋማት ወይም አካላት መካከል አንዱና ዋነኛው ነው። ምክንያቱም ምክክር ንግግር ነው። ስለዚህ እዚህ አካባቢ ላይ የተግባቦት ስራዎቹ መሰራት መቻል አለባቸው። እነዚህን ተግባቦት ስራዎች እንግዲህ ለመስራት ሚዲያው አንዱና ዋነኛ አማራጭ መሆኑ እንደተጠበቀ ሆኖ ሌሎች አማራጮችንም እንጠቀማለን። ለምሳሌ አንዱ የህብረተሰቡን ግንዛቤ ከፍ ለማድረግ ጥረት የምናደርገው የተለያዩ መድረኮችን በማዘጋጀት ከህብረተሰቡ ጋር ፊት ለፊት face to face ማለት ነው፣ በአካል ተገናኝተን እዛ አካባቢ የሚነሱ ጥያቄዎች፣ የግልጽነት የመሳሰሉ ጥያቄዎች ላይ የምናደርጋቸው ምክክሮች አንድ ትልቅ አቅም ነው ብለን እናስባለን። እስካሁን እንግዲህ በተለይ በተሳታፊ ልየታ፣ ተባባሪ አካላትን በማሰልጠንና በመሳሰሉ ሂደቶች ምናልባት ከ70,000 ከማያንሱ የህብረተሰብ ክፍሎች ጋር በአካል ተገናኝተናል። ስለዚህ አንዱ በነገራችን ላይ ከነዚህ ህብረተሰብ ክፍሎች ጋር ስንገናኝ የምንሰራው ትልቁ ስራ ግንዛቤ የማስጨበጥ ስራ ነው። ስለዚህ ሀገራዊ ምክክር ምንድን ነው? ቅድም እንዳልሽው በኢትዮጵያ ውስጥ ለምንድን ነው ያስፈለገው? ምን ውጤት ለማግኘት ነው ምክክር የሚደረገው? ይሄ የህብረተሰብ ክፍል ለምንድን ነው የሚሳተፈው? እንዴት ነው በተወካዮቹ የሚሳተፈው? ሂደቱ ምንድን ነው የሚመስለው? ቀጥሎ ተወካዮቹ ምንድን ነው የሚያደርጉት? የሚሉት ላይ የግማሽ ቀን የሚሆን ትልልቅ መድረኮች ተዘጋጅተው ገለጻ ይደረጋል። ስለዚህ ማህበረሰቡ ደግሞ የሚያነሳቸው ግልጽ ያልሆኑለት ጥያቄዎች ካሉ እነሱን አንስቶ ውይይት የሚደረግበት የራሱ መድረክ አለ። ስለዚህ በአካል ከህብረተሰቡ ጋር ከተለያዩ የህብረተሰብ ተወካዮች ጋር በአካል ተገናኝተን የምንሰራው ስራ አንዱ ነገር ነው። ሁለተኛ እንዳልሽው በአካል የምናገኛቸው ሰዎች በጣም ቁጥራቸው ውስን መሆኑ ስለሚጠበቅ ነው። ምክንያቱም ሀገራችን በጣም ብዙ ህዝብ ያለበት ሀገር እንደመሆኑ መጠን፣ ስለዚህ የቀረውን ህዝብ ደግሞ በተቻለ መጠን በመገናኛ ብዙሃን ተጠቅሞ ተደራሽ መደረግ ያለባቸው ብዙ ነገሮች አሉ። ከዚህ አኳያ ቅድም ለማንሳት እንደሞከርነው የሞካከርናቸው የሰራናቸው ስራዎች አሉ ከእናንተ ጋርም ከሌሎች ሚዲያዎችም ጭምር። ነገር ግን በቂ ናቸው ብለን ስላላመንን ገምግመን እስካሁን የነበረውን አፈጻጸም አሁን በተሻለ መንገድ የምንሰራበት ሁኔታ ላይ እቅድ ተዘጋጅቶ ሰፊ እቅድ ትኩረት ተሰጥቶት እሱን እየሰራን ነው ያለ ነው። ስለዚህ ሚዲያው አንድ አጋር ነው በሚለው ላይ ምንም ጥርጥር የለውም። ዋና አጋር ነው ብለን ነው የምናስበው። ቅድምም እንደገለጽኩልሽ ከሚዲያው ጋር ግን ያሉን ግንኙነቶችና የተጀማመሩ ነገሮች ቢኖሩም እነዚህን በተጠናከረና በተደራጀ መንገድ መርቶ የሚፈለገውን ውጤት ማምጣት ላይ የሚቀሩ ጉዳዮች አሉ። ከዚህም አኳያ ነው ቅድም ለመጥቀስ እንደሞከርኩት በመላው ኢትዮጵያ ከሚገኙ የግልም የመንግስትም የማህበራዊ ሚዲያ ተቋማትም ጭምር ኃላፊዎቻቸውና ከፍተኛ ጋዜጠኞቻቸው ጋር ስልጠና በማድረግ ውይይት በማድረግ ይህንን ነገራችንን በደንብ ስርዓት አስይዘን የምንሰራበትን መንገድ ለማመቻቸት ጥረት እያደረግን ያለበት ሁኔታ አለ። ከዛ ውጭ እንግዲህ በሚዲያ ቀርቦ ሀሳብን መግለጽ፣ ኮሚሽኑን ቅድም እንዳልሽው የማስተዋወቅ፣ ምክክርን ራሱ ኮሚሽኑን ብቻም ሳይሆን የምክክርን ገጽታ መገንባትና እዛ ውስጥ ያሉ ነገሮችንም አንዳንድ የሚነሱ ሀሳቦችንም በደንብ entertain የማድረግ ነገር መሰራት ያለባቸው ስራዎች አሉ። አቅም በፈቀደ መጠን እስካሁን እሱም እየተሰራ ነው ያለው። እንግዲህ በቁጥር መግለጽ ባይቻልም ግን የኛ ኮሚሽነሮች እስካሁን ባለው ሂደት ማለት ነው ኮሚሽኑ ከተጀመረ ስራውን ከጀመረ በኋላ ያልቀረቡበት የሚዲያ ተቋም አለ ብሎ መውሰድ አይቻልም። ሁሉም ሚዲያ ከተለያዩ ኮሚሽነሮች ጋር የተለያዩ ጥያቄዎችን አንስቶ ለመወያየት ለመሳሰሉት ነገሮች ጥረት ተደርጓል። ሁለተኛ ነገር ደግሞ እንደዚህ አይነት ፕሮግራሞች ላይ ብቻም ሳይሆን የምናዘጋጃቸው የተለያዩ መድረኮች ጭምር ለሚዲያ ሁልጊዜ ክፍት ናቸው። አሁን ቅድም እንዳልኩሽ አሁን ልንተገብረው ባልነው ነገር በተቻለ መጠን በየሳምንቱ ያከናወናቸውን ዋና ዋና ተግባራት ምን እንደሆነ ለሕዝቡ በሚዲያ በኩል ለማስገንዘብ ወይም ደግሞ መረጃ ለመስጠት አሰራር ዘርግተን እየሰራን ነው ያለነው። በተወሰኑ ጊዜ ውስጥ ደግሞ ጋዜጣዊ መግለጫዎችም ለመስጠት እቅድ አለን። ከዛ በተጨማሪ ከተለያዩ ባለድርሻ አካላት ጋር የምናደርጋቸው የተሳታፊ ልየታ መድረኮቻችን የመሳሰሉት በሙሉ ለሚዲያ ክፍት ናቸው። ምክንያቱም የምክክሩ ሂደት አንዱ መሰረታዊ መርህ ግልጽነት ስለሆነ ጭምር ማለት ነው። ስለዚህ ከዚህ አኳያ እነዚህ ስራዎች እየተሰሩ ነው ያሉት፣ በቂ አይደለም፣ መጠናከር አለበት የሚለውን የምንወስደው ነገር ነው። ከዛ በተጨማሪ እንግዲህ ያው ያሉት ሚዲያዎች አሁን በቁጥር በርከት ያሉ ናቸው። ይህንን ጉዳይ አጀንዳ ለማድረግ የሚያደርጉትን ጥረት በጣም ነው የምናደንቀው፣ የእኛም ስራ ነው ብለን ስለምናምን ጭምር ማለት ነው። ስለዚህ በሚዲያዎች ላይ የሚኖረን ተሳትፎ ማሳደግና አቅማችንን ጨምረን ደግሞ የሚዲያዎቹን ጥያቄ ለማስተናገድ ጥረት ማድረግ አለብን የሚለው ነገር ያግባባል። እስካሁን ግን የተለያዩ ስራዎችን እየሰራን ነው። ይሄ አሁን ከአንቺ ጋር የምናደርገው ቆይታ የዚህ አካል ነው።
ምናልባት እኔ አሁን ወደዚህ ወደ ሚዲያ ኮሚኒኬሽን እና የአጋርነት ዘርፍ ላይ እና ይህንኑን ደግሞ ለማጠናከር ተብሎ በቃል አቀባይነት ደረጃም አሰራር ሲዘረጋ ከሚዲያው ጋር ያለውን ግንኙነት more የበለጠ ለማሻሻል እና ለማጠናከር ተብሎ በአሰራር ደረጃ እየተለወጡ ያሉ ጉዳዮች ናቸው። ስለዚህ አሁን ለምሳሌ ከአንቺ ጋር ዛሬ ይህንን ውይይት እያደረግን ያለ ነው። ምናልባት የስራ ሪፖርቴን ማቅረብ አይሆንብኝ እንጂ ነገ ለምሳሌ ጠዋት ላይ ከኤፍኤም 97.1 ላይ ከኢቢሲ ካለው ጋር ማለት ነው እንደዚህ የ2 ሰዓት ቆይታ አለ ከህዝብ ጋር ምክክር የሚደረግበት። እሁድ ላይ ለምሳሌ ከፋና ብሮድካስቲንግ ጋር እንደዚህ ቀጠሮ ይዘናል። እንግዲህ ዛሬ ሐሙስ ነው ያለነው፣ አርብም አለን እሁድም አለን ማለት ነው። ስለዚህ በዚህ ደረጃ ስራዎችን ለመስራት እየሞከርን ነው። የበለጠ መጠናከር መቻል አለበት የሚለው ነገር ግን ያግባባናል። ዞሮ ዞሮ ሚዲያው በጣም እንደሚያስፈልገን እናምናለን። የምክክር ኮሚሽኑ ከቆመባቸው መርሆች አንዱም የህዝቡን ባለቤትነት ማረጋገጥ፣ በህዝቡ ዘንድ ይሄ ነገር እንዲሰርጽ ማድረግ ስለሆነና የግልጽነትም ጉዳይ ውስጡ ስላለበት ከሚዲያው ጋር ተቀራርቦ መስራቱ ምንም አማራጭ የሌለው ጉዳይ ነው ለማለት ነው።
ያው ይህን ሀሳብ ያነሳሁት እንግዲህ አንዳንድ ጊዜ በኮሚሽኑ ውስጥ ያሉ አንዳንድ አካላት ብንላቸው ይሻላል እና የመሸሽ ነገሮች ይስተዋላሉ አንዳንዴ፣ እሱን ለማንሳት ነው። አትቅሩብን፣ ስንፈልጋችሁ ተገኙ። ያው ያለውን ነገር እንዳነሱት ለህዝቡ ግልጽ የሚደረገው ዋነኛው መሳሪያ ሚዲያ ነው ብለን ስለምናምን ነው። ብዙ ሰዓት ቢኖረንና ብዙ ነገሮችን ብናነሳ በርካታ ነገሮችን ማንሳት እና መወያየት እንችል ነበረ። ያለን ሰዓት ግን ይሄ ስለነበረ ለዛሬ በዚህ ቢበቃን ላለሁኝ። ምናልባት መጨመር የሚፈልጉት ነገር ካለ ግን መድረኩ ክፍት ነው።
አመሰግናለሁ። አንዱ ምናልባት ቅድም እንዳልሽው ያው ከመሸሽ ጋር ኮሚሽነሮች ወይም ደግሞ አንዳንድ አካላት ይሸሻሉ ያልሽው I think መሸሽ አይነት ነገር ሳይሆን ቅድም እንዳልነው እንግዲህ አሁን ምክክሩን በአመቱ አጋማሽ ላይ መጀመር አለብን ብለን እቅድ ይዘናል። ሚዲያዎች ላይም በቀረብን ቁጥር የምንጠየቀው ጥያቄ መቼ ትጀምራላችሁ ነው። ስለዚህ ምክክሩ እንዲጀመር በርካታ ስራዎች መሰራት አለባቸው። ስራዎቹ ደግሞ የሚሰሩት አዲስ አበባ ተቀምጦ አይደለም። አዲስ አበባ የሚሰራው ስራ እንደተጠበቀ ሆኖ ግን ስራው የሚሰራው መሬት ላይ ነው፣ ወረዳዎች ላይ ነው፣ ክልሎች ላይ ነው። ስለዚህ አሁን በዚህ ሰዓት ለምሳሌ በርካታ ኮሚሽነሮቻችን ከአዲስ አበባ ውጪ በተለያዩ ክልሎች ላይ ነው የሚገኙ። ስለዚህ የሚዲያውን ጉዳይ የመሸሽ ወይም ደግሞ ሚዲያው ላይ ላለመምጣት ሳይሆን የስራዎቹ መደራረብ የሚፈጥረው ነገር ነው። ምክንያቱም ሚዲያው ላይ ደግሞ ብቻውን ትኩረት ካደረግን እዛ ያለው ስራ ደግሞ ይጎተትና ነገ ደግሞ ለምን አልሰራችሁም ብላችሁ ሚዲያዎች ራሳችሁ የምትጠይቁበት ሁኔታ ስለሚፈጠር በዛ ብትወስዱት ብዬ ስለማስብ ነው። ከዛ በተረፈ እንግዲህ የሀገራዊ ምክክሩ አሁን ያለበት ምዕራፍ ላይ ደርሷል። አሁን የቀረን ጉዳይ የቀሩ ክልሎች ላይ ተሳታፊዎችን ለይተን ምናልባት አንዱ ከምክክሩ በፊት በነገራችን ላይ ወደ አዲስ ምዕራፍ ያሻግራል ብለን የምናስበው የአጀንዳዎቹ መለየትና መታወቅ በራሱ ነው። ብዙ ጊዜ የሚጠየቀው ምክክሩ መቼ ይጀመራል ነው። ከምክክሩ በፊት ግን አንገብጋቢው ጉዳይ በምን ጉዳዮች ላይ ነው የምንመካከረው የሚለው ጉዳይ ራሱ ምናልባት በብዙዎች ዘንድ በጉጉት የሚጠበቅ ነው። Really አሁን በግልጽ የምናያቸው ጉዳዮች ወደ ፊት ለፊት ይመጣሉ ወይ የሚሉ ስጋቶች አሉ። እንደዚህ እንደዚህ ነገሮች አሉ። ስለዚህ ምናልባት አንዱ ምክክሩን አንድ ደረጃ ወደፊት የሚወስደው ይሄ የአጀንዳ ቀረጻው ሂደት ነው የሚሆነው። ስለዚህ አጀንዳዎቻችን ምንድን ናቸው? 1፣ 2፣ 3፣ 4 በእነዚህ በእነዚህ ጉዳዮች ላይ ነው የምንነጋገረው የሚሉ ጉዳዮች ላይ መድረሳችን እዛ ስንደርስ ምናልባት የምክክሩን ሂደት አንድ ደረጃ ወደፊት ይወስደዋል ብለን እናስባለን። ከዛ ምክክሩ ነው የሚጀመረው። በነገራችን ላይ በአመቱ አጋማሽ ላይ ምክክሩ ይጀመራል ማለት ወዲያው ያልቃል ማለትም አይደለም። እሱም ከወዲሁ ግንዛቤ መወሰድ አለበት። እንግዲህ እንደሚቀረጸው እንደሚለየው ሀገራዊ ናቸው ተብለው መሰረታዊ ናቸው ተብለው እንደሚለዩ አጀንዳዎቹ ብዛት እና ደግሞ የአጀንዳዎቹ ውስብስብነትም ጭምር እና ደግሞ በምክክር ሂደት ለመግባባት እንደሚያስፈልገው ጊዜ ተገቢው ጊዜ ሊሰጠው ይገባል። ስለዚህ በእኛ እምነት አንዳንድ ጊዜ ስራዎች በእቅድና በጊዜ ገደብ መከናወን ያለባቸው መሆኑ ትክክልና የምንቀበለው ነገር ሆኖ ሳለ ነገሮችን ለማፋጠን ሲባል ደግሞ የጥራቱ ጉዳይ ላይ ችግር እንዳይፈጠር ደግሞ ተገቢው ጥንቃቄ መደረግ መቻል አለበት። ምክንያቱም ይሄ ምክክር ሄዶ ሄዶ ሊያመጣቸው የሚፈልጉ መፍትሄዎች አሁን ላሉን ጊዜያዊና ወቅታዊ ችግሮች የሆኑ ማቀዝቀዣዎችን የማምጣት አይነት ነገር ሳይሆን በዘላቂነት አሁንም ያሉ በፊትም የነበሩ ችግሮቻችንን በታሪክም ጭምር ሲንከባለሉ የነበሩትን ችግሮች ከመሰረቱ ምክንያቶቻቸውን በመለየት ዘላቂ የሆነ መፍትሄ ወይም ደግሞ ፈውስ የምንለውን ነገር ማምጣት ነው የሚሆነው። ስለዚህ ይህን ደግሞ ለማምጣት እንትኑ በደንብ በተረጋጋ ሁኔታና ጊዜ ተወስዶ ጥራቱን ጠብቆ መሰራት አለበት ብለን እናስባለን። ስለዚህ ቶሎ በሉ ቶሎ በሉ የሚለው ግፊት እንደተጠበቀ ሆኖ ግን ደግሞ ያው የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ አይነት ነገር ወይም ደግሞ ምንድነው የሚባለው አለባብሰው ቢያርሱ አረም ይመለሱ እንዳይሆንና ተመልሰን ደግሞ ወደዛ አዙሪት ውስጥ እንዳንገባ በደንብ መሰራት ያለባቸውን ነገሮችን እንዲሰሩ ደግሞ ተገቢው ድጋፍና ትብብር ከህብረተሰቡም ከባለድርሻ አካላትም ያስፈልጋል የሚል መልእክት ማስተላለፍ ነው የምፈልገው።
አመሰግናለሁ አቶ ጥበቡ፣ የነበረን ቆይታ ጥሩ እንደነበር ተስፋ አድርጋለሁ። እዚህ አብረውኝ ስለቆዩ እንግዳ የሆነው ስቱዲዮ ድረስ ስለመጡ እጅግ አድርጌ አመሰግናለሁ። ተመልካቾቻችን፣ ከኢሳት ስቱዲዮ ወደ እናንተ የሚቀርበው የኑ እንምከር ዝግጅታችን ይህንን ይመስል ነበር። ዝግጅቱን በመምራት እኔ ምስል ያሽም እንዲሁም የስቱዲዮ production ኑን በመምራት ኪሩቤል ደሳለኝ አብረናችሁ ቆይታ አድርገናል። ከቀሪ የኢሳት ዝግጅቶቻችን ጋር መልካም ቆይታ።